ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ገበያ ሚዲያ ነው። ፕሮግራማችን ከገበያ ሚዲያ ዘውትር ምሽት 3 ሰዓት ተኩል ወደ እናንተ የሚደርሰው ገበያ ፖድካስት የተሰኘው ልዩ ዝግጅታችን ነው። በዛሬው የገበያ ፖድካስት ልዩ ዝግጅት እንደተለመደው ከኢትዮጵያ ብሔራዊ ጥቅም ጋር የተያያዙ ወሳኝ የሚባሉ መረጃዎችን ይዘናል። ቀዳሚ የምናደርገው መረጃ ግብፅ የ9.7 ቢሊዮን ዶላር ሜጋ ፕሮጀክት ልትጀምር መሆኗ ተገልጿል። ይህ ሜጋ ፕሮጀክት በተለይም በአባይ ውሃ ላይ ትኩረት ያደረገ ነው። ዝርዝሩን ትሰሙታላችሁ። እንደዚሁም የፈረንሳዩ አጃንስ ፍራንስ እና ሱዳን ትሪቢዩን ባጋሩት መረጃ አልቡርሃን ለግብፅ ከሱዳን ምክር ቤት ውጪ መሬት ሰጥተዋል። ይሄም ከፍተኛ ቁጣን ቀስቅሷል። በተለይም በጀነራል ሙሐመድ ሐምደን ደጋሎ የሚመራው የሱዳን ፈጣን ወይም የ paramilitary የሚባለው ጦር ክፉኛ መበሳጨቱ ተሰምቷል። ይህንንም ተከትሎ እርምጃዎች ሊወሰዱ እንደሚችሉ እየተገለጸ ነው። ይህንንም መረጃ በዝርዝር እናየዋለን። እንደዚሁም ጋዛውያንን በደቡብ ሱዳን ለማስፈር ምክክር እየተደረገ ስለመሆኑ ዘ ታይምስ ኦፍ እስራኤል እንደዚሁም አሶሺየትድ ፕሬስ ገልጸዋል። ይህንን መረጃም እንደዚሁ እንሰማዋለን። በመጨረሻም የጠቅላይ ሚኒስትር ኔታንያሁን መረጃ ነው የምናየው። እንግዲህ ጠቅላይ ሚኒስትር ኔታንያሁ የታላቋን እስራኤል empire የመገንባት ራዕይ ወይም እቅድን በይፋ አስታውቀዋል። ይሄ በግብፅና በተለይም በበርካታ የአረቡ ዓለም ሀገራት ቁጣን ቀስቅሷል። ይህንንም መረጃ በስፋት የምትሰሙት ይሆናል። ውድ አድማጭ ተመልካቾቻችን፣ የዛሬውን ገበያ ፖድካስት ፕሮግራም ስፖንሰር በማድረግ ቀዳሚ የሆነው አሚባራ ፕሮፐርቲስ ነው። መልእክቱን ሰምተን እንመለሳለን።
ብዙዎች ወደውታል፣ ብዙዎች ይፈልጉታል፣ የብዙዎች የመጀመሪያ ምርጫ ሆኗል። የስኬታማ ሰዎች የዘመነ ህይወት ለሚሹና በልዩነት መኖር የሚፈልጉ ሰዎች የሚመርጡት ልዩ ስፍራ ነው። ታላቅ የህንፃ ጥበብ፣ ዘመን ተሻጋሪ ጥራት፣ በአይነቱ ልዩ የሆነ የኑሮ ዘይቤ፣ ብዙዎች ሲመኙት የነበረ ህይወት ከምኞት ባሻገር እውን ሆነ። በኢትዮጵያ ለመጀመሪያ ጊዜ ዓለም አቀፍ ስታንዳርድ ያለው ትክክለኛ luxury lifestyle የሚያገኙበት ግዙፍ የመኖሪያ መንደር በዚሁ በመዲናችን አዲስ አበባ ከወዳጅነት ፓርክ አጠገብ ከሸራተን ሆቴል ፊት ለፊት በአሚባራ ፕሮፐርቲስ እየተገነባ ነው። ለሽያጭ ያወጣናቸው ከባለ አንድ መኝታ ቤት እስከ ባለ አራት መኝታ ቤት እንዲሁም ደግሞ luxurious አፓርትመንቶች በፍጥነት እየተሸጡ ነው። ፈጥነው ይመዝገቡ። ለበለጠ መረጃ ከታች ባሉ ስልኮች ይደውሉልን። አሚባራ ፕሮፐርቲስ።
ቀዳሚ ወዳደረግነው መረጃ ስናልፍ እንግዲህ ግብፅ የ9.7 ቢሊዮን ዶላር ሜጋ ፕሮጀክት በአባይ ውሃ ላይ ልትተገብር መሆኗ ተሰምቷል። እንግዲህ እንደሚታወቀው ግብፅ ለበርካታ ዘመናት ኢትዮጵያን ስትገዳደር ነው የነበረችው። በጣም የሚገርመው ነገር ግብፅ በጣም ከፍተኛ የሆነ የ ground water reserve እንዳላት መረጃዎች ያሳያሉ። የናሳም የሳተላይት መረጃም ያሳያል። እንደዚሁም ደግሞ በተለይም ደግሞ ይሄን ስል የሳተላይት መረጃ ስል ናሳ ምርምር አካሂዶ በሳተላይት የለቀቀው መረጃ ለማለት ፈልጌ ነው። ይሁንና ግን ይህንን ውሃ ላለመጠቀም ወይም ደግሞ ለቀጣዩ ትውልድ ይሆናል በሚል ከኢትዮጵያ ጉያ የሚፈሰውን አባይን ውሃ ብቻ ትኩረት በማድረግ ኢትዮጵያን በማተራመስ በማበጣበጥ እንግዲህ ግብፅ ለዘመናት ሀትሪክ የሰራች ሀገር ነች። ስለዚህ አሁን ይሄን ነገር የሚያዋጣ የሆነ አይመስልም። ምክንያቱም ኢትዮጵያን በማዳከም ግብፅ መገንባት እንደማትችል በተለይም ደግሞ አሁን ያለው የኢትዮጵያ ወቅታዊ ቁመና ግብፅ ወደ ራሷ ወደ ውስጥ ጉዳዩዋ እንድታተኩር ያስገድዳት ነው የሚመስለው። በዚህም ምክንያት ግብፅ 114 ኪሎ ሜትር ርዝመት ያለው ኒው ዴልታ የተሰኘው አካባቢ በተለይ በዚህ አካባቢ በጣም ከፍተኛ የውሃ ክምችት እንዳላት ነው የሚገለጸው፣ underground water። ይሁንና ግን በዚህ ቀጠና የአባይን ውሃ በመጥለፍ ሰው ሰራሽ ወንዝ ወይም ደግሞ ትልቅ የሆነ ተፋሰስን ለመገንባት ውጥን ይዛ መነሳቷን የተገለጸው። ይሄ አካባቢ እንዳጠቃላይ በተለይ ፕሮጀክቱ ተግባራዊ ሲሆን ከ9200 ኪሎ ሜትር በላይ ስፋት ያለውን በተለይ ካሬ square ኪሎ ሜትር የሚል ሀሳብ ቀርቧል። ግን ትክክለኛ በ scientific አረዳድ ማለት ነው ከ9200 ኪሎ ሜትር በላይ radius ን የሚሸፍን ቦታን ሊያለማ እንደሚችል ነው የተገለጸው። ይህም ቦታ በአብዛኛው የግብፅን ምድረ በዳ የሚሸፍንና የግብፅን ምድረ በዳም ግብርና ልማት ለማስተሳሰር እንደዚሁም ደግሞ የግብርና ምርቶች ላይ ትኩረትን በማድረግ ፕሮጀክቱን ተግባራዊ ለማድረግ ግብፅ እየተንቀሳቀሰች እንደሆነ ተገልጿል። ፕሮጀክቱ የአባይ ውሃን በመጠቀም የሚተገበር ከመሆኑ ጋር ተያይዞ እስካሁን ግብፅ ኢትዮጵያን ለምን ስትቃረን እንደከረመችና በተለይም የታላቁ የኢትዮጵያ ህዳሴ ግድብ መገንባት ግብፅ ከአባይ ውሃ የምታገኘውን ጥቅም ይጎዳል ስትል ለዘመናት ስትከራከርበት የነበረውን ምስጢርም በግልጽ ይፋ ያደረገ ወይም ያጋለጠ መሆኑንም በርካታ የዜና አውታሮች እየዘገቡት ነው። እንግዲህ ግብፅ በዚህን የሚያክል ቢሊዮን ዶላር ማለትም 9.7 ቢሊዮን ዶላር ማለት almost ሁለት የታላቁ የኢትዮጵያ ህዳሴ ግድብን አይነት ፕሮጀክት ለመስራት የሚያስችል ገንዘብ ማለት ነው። በዚህ በኢትዮጵያ ውሃ ፕሮጀክቱን እውን ልታረግ እየተንቀሳቀሰች ነው። ይህንን ፕሮጀክት ታሳቢ አድርጋ ነው እንግዲህ ለዘመናት ኢትዮጵያን ግድብ እንዳትገነባ፣ በአባይ ተፋሰስ ዙሪያ ምንም አይነት የልማት ስራዎችን መስኖንም ጨምሮ ሌሎች የቱሪዝምና መሰል የልማት ተግባራትን እንዳታከናውን እክል ስትፈጠር የነበረው። ለማንኛውም ይሄ ጉዳይ እንግዲህ አሁን በበርካታ የሚዲያ አውታሮች መነጋገሪያ ሆኗል። በተለይም ግብፅ ይህን የሚያክል ፕሮጀክት የራሷ ባልሆነ ነገር ግን በተፈጥሮ ሂደት በምታገኘው ወይም ደግሞ ከናይል ተፋሰስ ሀገራት ፈሶ ወደ እሷ በሚመጣ ውሃ ላይ ተመርኩዛ ተግባራዊ ለማድረግ እየሞከረች ወይም እያቀደች እና እያሰበች እንዴት ኢትዮጵያን የመሰለች በተለይ የራሷን ውሃ ከራሷ ጉያ የሚፈልቀውን ውሃ ለራሷ ጥቅም ላይ ለማዋል የምትጥርን ሀገር የተለያዩ አጀንዳዎችን በመቅረጽ በተለይ የኢትዮጵያን የውስጥም ሁኔታ የሚያተራምሱ አጀንዳዎችን፣ ህዝብን የሚከፋፍሉ አጀንዳዎችን በመስጠት እንደዚሁም ደግሞ የኢትዮጵያን ዓለም አቀፍ ገጽታም የሚያጠለሽ ተግባራትን ትፈጽማለች የሚልም ትችት እየዘነበባት ነው፣ እየወረደባት ነው የሚገኘው። ያም ሆነ ይህ ግን ግብፅ ይህንን ፕሮጀክት ተግባራዊ ለማድረግ አሁን ኢትዮጵያን ከማዳከም ፊቷን ወደዛ መመለሱ ግድ ሳይላት አልቀረም፣ ወደዛ ዞራለች ማለት ነው። የግብፅን የግብርና ልማት በማሳደግ በግብርና መስኖ ልማት የሚለማውን የሀገሪቱን መሬት 30% የሚያሳድግ እንደሚሆንም ይጠበቃል። ይሄ ፕሮጀክት እንግዲህ እንደሚታወቀው ግብፅ ለበርካታ የአረቡ ዓለም ሀገራት የተለያዩ የግብርና ምርቶችን ታቀርባለች። እነኚህን የግብርና ምርቶች የምታቀርበው የአባይን ውሃ በመጠቀም ብቻ ነው። ሌላ ምንም አይነት የ ground water ም የፈሳሽ ወንዝም ስለሌላት የአባይን ውሃ ብቻ በመጠቀም ቢሊየን ዶላሮችን በየዓመቱ ትሰበስባለች። ይህንንም አድርጋ አልበቃ ብሏት ነው እንግዲህ አሁን ሌላ የ9.7 ቢሊዮን ዶላር ፕሮጀክትን ተግባራዊ አድርጋ እንግዲህ አባይ ውሃ ምንም አትንኩ ስትል በኢትዮጵያ ላይ እየዛተች የምትገኘው። ይሄ በቀጣይ በተለይ ወደ ስምምነት ሲመጣ ግብፅ ለምንድን ነው የዚህ አይነት ፕሮጀክት ቀርጻ ለራሷ እየገነባች ኢትዮጵያን የመሰሉ በተለይ ደግሞ እስከ 85 86% የሚሆነውን ጥቁር አባይን በጣም ለም የሆነውን አፈር ተሸካሚውንና ትልቁን ዋናውን ለመጠጥም ጭምር የሚውለውን ውሃ የምታቀርበውን ኢትዮጵያ የራሷን ሀብት እንዳትጠቀም እክል የምትፈጥረው የሚለው ቀጣይ መነጋገሪያ አጀንዳ እንደሚሆን ይጠበቃል። ምክንያቱም አሁን እየወጡ ያሉ መረጃዎች እንደሚያሳዩት ግብፅ ከዚህ ፕሮጀክት ውጪ ወደ ሶስት የሚጠጉ ሌሎች ፕሮጀክቶችን በአባይ ውሃ ላይ ተግባራዊ ለማድረግ እንቅስቃሴ ስታደርግ መቆየቷን የተገለጸው። ስለዚህ ይሄን ፕሮጀክት በራሱ እንደ ታላቁ የኢትዮጵያ ህዳሴ ግድብ አይነት ያው ሁለት ፕሮጀክት እንደማለት የሚቆጠር ስለሆነ በቀላሉ የሚታይም አይሆንም። ኢትዮጵያም ይህንን ጉዳይ በአንክሮ አጽንኦት ሰጥታ የምትመለከተው እንደሚሆን የትንተና መረጃው ያስረዳል። ለማንኛውም ግብፅ እንግዲህ በቀጣይ አሁን ለዓለም በተለይ ደግሞ ወደ አረቡ ዓለም ከምታቀርበው የአባይን ውሃ ተጠቅማ አምርታ ከምታቀርበው የግብርና ምርት ተጨማሪ 30% እድገት በማምጣት ኢኮኖሚዋን የምትደጉምበትን በጣም ብዙ ቢሊዮን ዶላሮችን ደግሞ የሚያስገኝላትን ፕሮጀክት ይፋ አድርጋለች ማለት ነው። ይሄ እንግዲህ ከኢትዮጵያ አንጻር እንዴት ይታያል? በተለይም ደግሞ ግብፅ የዚህ አይነት ፕሮጀክት ተግባራዊ አድርጋ ኢትዮጵያ በቀጣይ ከህዳሴ ግድቡ ውጪ ሌሎች ለብዙሃኑ የኢትዮጵያ ድሃ ማህበረሰብ በተለይ ለአርሶ አደሩ የመስኖ ልማትንም ጨምሮ ሌሎች የአሳ እርባታም ቢሆን እንደዚሁም ደግሞ ከግብርና ልማት ጋር የተሳሰሩ ፕሮጀክቶችን ቀርጻ እንዳትተገብር ማዕቀብም ሌሎችም ደግሞ ተጽዕኖ እንዲጣልባት ወይም ተጽዕኖ እንዲደረግባት የምታደርገው ጥረት አሁን እየሄደችበት ካለው መንገድና በተለይም ደግሞ ልታሳካ ከምትፈልጋቸው ፕሮጀክቶች ጋር በዓለም አቀፍ የሀገራት ስብስብ በሆኑ ድርጅቶች አማካኝነት በሚታይ ወይም በዳኝነት በሚቀርበው ውይይት ላይ እንዴት ይታያል የሚለው መነጋገሪያ ነው የሆነው። ምክንያቱም ይሄ ጉዳይ በፍትሐዊነት የሚታይ ከሆነ ግብፅ በጣም ብዙ share አገኛለሁ ብላ የምታስበውን፣ በተለይ ከአባይ ወንዝ ብዙ እንጠቀማለሁ ብላ አሁንም ድረስ ታሪካዊ መብቴ ስትል እያነሳች የምትከራከርበትን መብት ሙሉ በሙሉ አሊያም ደግሞ በከፊል የምታጣበት ሁኔታ ሊፈጠር እንደሚችል እነኚህ ፕሮጀክቶች በራሳቸው ማሳያ ናቸው። ከዚህም በተጨማሪ ከዚህ ቀደም የአስዋን ግድብንም ጨምሮ ኢትዮጵያ እስካሁን በዘመኗ በአባይ ግድብ ላይ የመጀመሪያ ነው። ይሄ ነው እንግዲህ ትልቁ የሚባለው ወይም ደግሞ ኢትዮጵያ አለኝ ብላ የምትመካበት የምትኮራበት ግድብ የታላቁ የኢትዮጵያ ህዳሴ ግድብ ነው። ይሄ ግድብ በዘመናት የትውልድ ቅብብሎሽ፣ የህይወት፣ የአካል መስዋዕትነት በብዙ መልኩ መስዋዕትነት ተከፍሎበት እውን የሆነ ፕሮጀክት ነው። እቺኑ አንዷን ፕሮጀክት እንግዲህ እውን እንዳትሆን ግብፅ በራሷ በኩል የዚህን ያህል ትልልቅ ፕሮጀክቶችን በአባይ ውሃ ላይ ተግባራዊ ለማድረግ እየተንቀሳቀሰችና ከዚህ በፊትም ተግባራዊ ስታደርግ ቆይታ ኢትዮጵያ አንድን ፕሮጀክት ተግባራዊ ካደረገች በኋላ ይፍረስ ወይም ደግሞ ልትጠቀምበት ባለቤት ልትሆንበት አይገባም ወደሚል ሀሳብ መሄዷ አነጋጋሪ ወይም አስቂኝ ነው ማለት ነው። ለማንኛውም ግብፅ የዚህ አይነት እንግዲህ አስገራሚ ፕሮጀክቶችን በኢትዮጵያ ውሃ ላይ ተግባራዊ በማድረግ ኢኮኖሚዋን ለመደጎም እንቅስቃሴ እያደረገች መሆኗን ይፋ አድርጋለች። ወደ ሁለተኛው መረጃችን ስንሄድ ሱዳን የሃላይድ Triangle አካባቢን፣ በተለይ ደግሞ ይሄ አካባቢ ሊቢያ፣ ሱዳን፣ ቻድና ግብፅ በጣም የሚከራከሩበት triangle ነው ወይም የሶስት ማዕዘን የሚባል የድንበር ውዝግብ አላቸው እነኚህ ሀገራት። እንግዲህ አሁን በወጣው መረጃ የሱዳን ጦር የበላይ ጠባቂ ወይም የበላይ አዛዥ ጀነራል አብዱል ፈታህ አልቡርሃን ከግብፅ የሚደረግላቸው ድጋፍ እንዳይቋረጥ በሚል ይህንን ግብፅና ሱዳን፣ ሊቢያ እንደዚሁም ደግሞ ቻድ ለዘመናት፣ በተለይ ግብፅና ሱዳን ለዘመናት ሲከራከሩበት የነበረውን ቀጠና ለግብፅ አሳልፈው መስጠታቸው በጣም ትልቅ ቁጣን በሱዳን ውስጥ መቀስቀሱ ነው የተገለጸው። በተለይም አልቡርሃን ይህንን ውሳኔ ሲወስኑ ምንም አይነት የሀገሪቱ ምክር ቤት የሚያውቀው ነገር የለም። በተለይ የሀገሪቱ ምክር ቤት በእንደዚህ አይነት ጉዳዮች ላይ የመጨረሻ ውሳኔን የሚሰጥ ከመሆኑ ጋር ተያይዞ የምክር ቤቱን ይሁንታ ሳያገኙ፣ ህጋዊም ደግሞ ሁሉንም ያማከለ ምክር ቤት በሀገሪቱ ሳይቋቋም፣ በዚህ ጊዜ በተለይ ሀገሪቱ በጣም ጭንቅ ውስጥ ባለችበት፣ በጦርነት እየተናጠች፣ ህዝቡ ደግሞ በስደት ውስጥ፣ በረሃብ ውስጥ፣ በተለያዩ ሰቆቃ ውስጥ ባለበት በዚህ ወቅት ድንበርን የሚያክል ወይም ግዛትን የሚያክል ነገር ለባላንጣቸው ለሱዳን ለግብፅ አሳልፋ መስጠቷ ሱዳን እጅጉን የሚያበሳጭ ስለመሆኑ በርካታ የሱዳን ምሁራኖች እንደዚሁም ደግሞ የ RSF የሚባለው Rapid Support Force ወይም የሱዳን ፈጥኖ ደራሽ የሚባለው በጀነራል ሙሐመድ ሐምደን ደጋሎ ወይም ሄሚቲ የሚመራው ጦር ክፉኛ መበሳጨቱንና ከግብፅ ጋር ጦርነት ውስጥ ሊገባ የሚችልበት ሁኔታ እንዳለም ተገልጿል። በተለይም በኋላ ላይ ዘግየት ብለው የወጡ መረጃዎች እንደሚያመላክቱት ይሄ ቀጠና በ RSF እጅ ወይም RSF ከተቆጣጠራቸው የሀገሪቱ ግዛቶች መካከል አንዱ ከመሆኑ ጋር ተያይዞ በአየር ላይ የሚሰጥ ምንም አይነት ግዛት የለም ሲል እንግዲህ RSF ም በራሱ በኩል በጉዳዩ ላይ አስተያየት መስጠቱ ተገልጿል። ይህንንም ተከትሎ በግብፅና በ RSF መካከል ግጭት ሊፈጠር ይችላል የሚል ሀሳብ እየተሰነዘረ ነው። ይሄ ደግሞ በአንድ በኩል ለአልቡርሃን RSF ኃይሉን እንዲዳከም ወይም ደግሞ አቅሙን እንዲጨርስ የሚያደርግ ጦርነት ውስጥ ሊገባ ስለሚችል ከዚህ አንጻር ጦርነቱን በአሸናፊነት ወይም በድል ለማጠናቀቅ እድል ይፈጥርልኛል ብለው አስበው የሰሩት አሻጥር እንደሆነም እየተገለጸ ነው።
ይሁንና ግን RSFም በራሱ በኩል ባካፈለው መረጃ ግብፅ አሁን ላይ በጣም ከፍተኛ የሆነ የጦርነት ስጋት ካለባቸው የቀጠናው ሀገራት፣ ምናልባትም ከሱዳንም የበለጠ ልትናጥ የምትችል፣ በጦርነት ብዙ ልትሰቃይ የምትችል አገር እንደሆነች የሚያሳይ መረጃም አካፍሏል። ምክንያቱም እስራኤልና ግብፅ በቅርቡ ወደ ጦርነት የማምራታቸው ጉዳይ እውን እየሆነ ከመምጣቱ ጋር ተያይዞ እንደሆነም ተገልጿል። ምክንያቱም እስራኤል በትላንትናው ዕለት አዲስ መረጃን አካፍላለች። በተለይም ይሄ መረጃ በርካታ የግብፅ ግዛቶችን በቀጠናው ያሉ የአረቡ ዓለም በተለይ የአረብ ሀገራትን ግዛቶች ወደ እስራኤል የሚመልስ እንደሆነም ተገልጿል። ከዚህ ጋር ተያይዞ እንግዲህ ግብፅ በግዛትና በሌሎች በተለይ በጋዛ ጉዳይ በሚመለከት ከእስራኤል ጋር ሰጣ ገባ ውስጥ ከመሆኗ ጋር ተያይዞ እንግዲህ ወደ ጦርነት የምትገባበት ሁኔታ ስላለ RSF ይህንን እድል በመጠቀም ግዛቱን በማስመለስ የሱዳንን ሕዝብ ልብ የሚገዛና የአልቡርሃን ስም ደግሞ የሚጠለሽበት አሊያም ደግሞ አልቡርሃን ፖለቲካዊ ውድቀት እንዲያጋጥማቸው የመጫወቻ ካርዱን እጁ የሚያስገባበት ሁኔታ ሊፈጠር እንደሚችል እየተገለጸ ነው የሚገኘው። ለማንኛውም የሱዳኑ ፕሬዝዳንት አብዱል ፈታህ አልቡርሃን ወይም ደግሞ ከሁለቱ የጦር አንጃዎች የሱዳንን ጦር የሚመሩት ጀነራል አብዱልፈታህ አልቡርሃን ለግብፅ የሰጡት መሬት እያነጋገረ ይገኛል። ይሄ አልሃይድ Triangle በመባል የሚታወቀው አካባቢ በተለይም ለዘመናት በሱዳንና በግብፅ መካከል ውዝግብን ከማስነሳቱም በላይ እስካሁን ሳይፈታ በተለያዩ መንግስታት በይደር የቆየ እንደሆነም ይታወቃል። እንግዲህ ይህንን ጉዳይ በአንድ ጀንበር አልቡርሃን ተነስተው መስጠታቸው በሱዳን ሕዝብ ዘንድ ከፍተኛ ቁጣን ከመቀስቀሱም በላይ ለአልቡርሃን በተለይ በሰላማዊ የፖለቲካ ትግል ውስጥ ከፍተኛ ውድቀት እንዲያጋጥማቸው ምክንያት ሊሆን እንደሚችልም ተገልጿል ማለት ነው። እንግዲህ ይህንን ተከትሎ በግብፅ በሱዳን ምን ሊፈጠር ይችላል የሚለው ጉዳይ አሁንም እያነጋገረ ነው የሚገኘው። ከፈጥኖ ደራሹ በኩልም ዛቻ አዘልም ማስጠንቀቂያ ለአልቡርሃን ስለመድረሱ ተገልጿል። እንግዲህ የኢትዮጵያን መሬት እየወሰዱ የራሳቸውን ለግብፅ መስጠታቸው ሌላው ቀጠናውን ወደ ባሰ የውዝግብና የጦርነት ትርምስ ውስጥ ሊያስገባ የሚችል ውሳኔም ሊሆን እንደሚችል እየተገለጸ ነው። ምክንያቱም በርካታ ኪሎ ሜትሮችን የሚያካልል የኢትዮጵያን አልፋሽጋ አካባቢ በተለይም በኢትዮ ሱዳን ድንበር በተለይም በወልቃይት አካባቢ እና እስከ መተማ እንደዚሁም መተማን ይዞ ሰሜን ጎንደርን ከገዳሪፍና እንደዚሁም ደግሞ ከታችኛው ገዳሪፍ ማለት ነው ወልቃይትን በቀጥታ ከገዳሪፍ ክልል ጋር የሚያዋስነው፣ እንደዚሁም ወደ ታች ደግሞ ወደ ሰሜን ጎንደር ስንመጣ የመተማን የሚያዋስኑ የኢትዮ ሱዳን ድንበር አካባቢ ሱዳን በርካታ የኢትዮጵያን መሬት በኃይል ኢትዮጵያ በችግር ውስጥ በገባችበት ወቅት ወደ ራሷ መጠቅለሏ ይታወቃል። ይህንን ተከትሎ እንግዲህ የኢትዮጵያን መሬት ወደ ራሷ እየወሰደች የራሷን ደግሞ ለግብፅ መስጠቷ ከኢትዮጵያን በኩል እንደዚሁም ደግሞ በዓለም አቀፍም ደረጃ ውግዘት ሊያጋጥም እንደሚችል እየተገለጸ ነው የሚገኘው። የኢትዮጵያ መንግስት ይህንን ጉዳይ ሱዳን በጦርነት ውስጥ እያለች ምንም አይነት የራሴን መሬት ቢሆን ከሱዳን ጋር ሰጣ ገባ ውስጥ ወይም ውዝግብ ውስጥ አልገባም የሚል ውሳኔን በቀጥታ ማስተላለፉ ይታወቃል። ጠቅላይ ሚኒስትር ዶክተር አብይም ሆኑ የውጭ ጉዳይ ሚኒስተር ይሄንን በቀጥታ በይፋ ከሱዳኖች ጋር የሱዳን የውስጥ ጉዳይ ውስጥ አንገባም፣ ይሁንና ግን ከሱዳን ጋር ያለውን የድንበርም ሆነ ሌሎች ጉዳዮች በሰላማዊ መንገድ የውስጥ ጉዳዩ ተስተካክሎ ሱዳን ትክክለኛ አቋሟ ላይ ስትገኝ ያኔ የምንፈታው ይሆናል። አሁን ግን ሱዳን በችግር ውስጥ እያለች ሌላ ችግር የሚፈጠር ነገር አንፈጥርም የሚል ሀሳብ መስጠታቸው ይታወቃል ከዚህ በፊት። እንግዲህ ይህንን ተከትሎ አሁን የአልቡርሃን ውሳኔ በኢትዮጵያ መንግስት በኩልስ እንዴት ይታያል? በተለይ የኢትዮጵያን አርሶ አደር ያስከፋ ማፈናቀልን አድርገው ጦራቸውን እዛው የኢትዮጵያ አርሶ አደሮች ሲያርሱበት የነበረው የእርሻ መሬት ላይ አስፍረው የኢትዮጵያ አርሶ አደሮችን ከዛ አካባቢ ያባረሩት አልቡርሃን በቀጣይ ከኢትዮጵያ ጋር ባለው የድንበር ውዝግብ ምን አይነት ችግር ሊገጥማቸው ይችላል? ወይስ ደግሞ የኢትዮጵያንም ሁኔታ እንደዚሁ በቀላሉ ይፈቱታል የሚለው ጉዳይ እንግዲህ አነጋጋሪ ነው የሆነው። ይህንን እንግዲህ በቀጣይ በሁለቱ ሀገራት መሪዎች መካከል በተለይም ሱዳን ሰላም ከሆነች በኋላ የሚፈታ ጉዳይ ሊሆን እንደሚችል ይጠበቃል። ይሁንና ግን ነገሩ ቀላል እንዳልሆነ ከወዲሁ ትልቅ ግምት ተሰጥቶታል ማለት ነው። ምክንያቱም የግዛት ጉዳይ በጣም አስቸጋሪና በምክር ቤት ደረጃ የሚወሰን ከመሆኑ ጋር ተያይዞ ማለት ነው። በዚህም የተነሳ እንግዲህ የአንድ ሰው ውሳኔ ብቻ ሳይሆን የሀገር ውሳኔ፣ የምክር ቤት ውሳኔ እንደመሆኑ መጠን ይህንን ጉዳይ በቀጣይ የበለጠ ተጠባቂ እንዲሆን ስለማድረጉ መረጃው ያትታል ማለት ነው። ወደ ሌላኛው መረጃችን ስናልፍ ጋዛውያንን በደቡብ ሱዳን ለማስፈር ምክክር ስለመጀመሩ ተገልጿል። በተለይም ይሄ ጉዳይ በጣም አነጋጋሪ ነው እየሆነ ያለው። ምክንያቱም እስራኤል ከግብፅ ጋር እስካሁን ስትደራደር የቆየችበት የጋዛውያንን ወይም ፍልስጤማውያንን በግብፅ ድንበር አቅራቢያ በተለይም በራፋ አካባቢ በሚገነባው የ humanitarian city ውስጥ ለማስፈር የተይዞ የነበረው እቅድ መክሸፉን ተከትሎ እንግዲህ ስድስት የሚሆኑ የእስራኤል ባለስልጣናት ከደቡብ ሱዳን ባለስልጣናት ጋር ምክክር እያደረጉ እንደሆነ ተገልጿል። በተለይም አሶሺየትድ ፕሬስ እና ዘ ታይምስ ኦፍ እስራኤል ባሰራጩት ዘገባ በጉዳዩ ላይ የእስራኤል ባለስልጣናት ከደቡብ ሱዳን ሰዎች ጋር እየመከሩ መሆናቸው የተገለጸ ሲሆን የጋዛን ጉዳይ የመጨረሻ እልባት ለመስጠት ከደቡብ ሱዳን ባለስልጣናት ጋር ምክክር ስለመጀመሩ ስድስት የእስራኤል ባለስልጣናት በዚህ ጉዳይ ላይ ሀሳብ ስለመሰንዘራቸው ወይም ፍንጭ ስለመስጠታቸው ተገልጿል። ሐማስ በአንጻሩ አሁን ግብፅ ገብቶ የአልሲሲ መንግስት ከፍልስጤሙ ንቅናቄ መሪ ከከሊል አልሃያ ጋር በካይሮ ምክክር መጀመሩን ተከትሎ እንግዲህ እስራኤል በጣም ፈጣን የሆነ ውሳኔ ላይ ስለመድረሷ ነው እየተገለጸ የሚገኘው። ይህም በቀጣይ በሁለቱ ሀገራት መካከል ከፍተኛ ውጥረትን የሚፈጥር፣ ምናልባትም የሚፈራውን አውዳሚውን ጦርነት በሁለቱ ሀገራት መካከል ሊያስነሳ የሚችል ጉዳይ ሊሆን እንደሚችል እየተጠበቀ ነው የሚገኘው። በሌላ በኩል በፍልስጤማውያን መካከል ወንድማማችነትን ማጠናከር፣ የሰብአዊ እርዳታን ማመቻቸት፣ ከግብፅ ጋር ያለውን ግንኙነት ማደስና ማጠናከር ላይ ያተኮረ ምክክርን ስለማድረጉ ነው ሐማስ በካይሮ የተገለጸው። ይሄም የኔታንያሁ መንግስትን ክፉኛ ማስቆጣቱ ነው የተገለጸው። ምክንያቱም ከዚህ ቀደም ፕሬዝደንት ዶናልድ ትራምፕ የታላቁ የኢትዮጵያ ህዳሴ ግድብን በጋዛ ጉዳይ ለመቀያየር ወይም ደግሞ እንደ መደራደሪያ፣ እንደ መስዋዕት በግ አድርገው ያቀረቡበት ሁኔታ እንደነበር ይታወሳል። ይሁንና ግን ይህንን ተከትሎ እንግዲህ የግብፅ ፍላጎት ማጣት ወይም ጉዳዩን አልቀበልም፣ የእስራኤልንም የአሜሪካንም ውሳኔ ፈጽሞ ማልቀበለው ቀይ መስመር ነው ማለቷን ተከትሎ ጋዛውያንን አሁን በመጀመሪያ እንግዲህ ከዚህ ቀደም ኢንዶኔዥያን ጨምሮ ሶማሌላንድ፣ ሱዳን፣ ኢትዮጵያም የተጠቀሱበት፣ ሊቢያም የተጠቀሱበት ሁኔታ ነው የነበረው። አሁን ግን በደቡብ ሱዳን ለማስፈር ጥረት እየተደረገ እንደሆነ ተገልጿል። አነጋጋሪው ነገር ቦንግ እንደዚሁም ደግሞ ሰሜን ሱዳን ወይም North Sudan የሚገኝ ራንክ፣ ኮዶክ እና መላከል የሚባሉ ግዛቶች ሊሰፍሩ የሚችሉበት ሁኔታ ሊፈጠር እንደሚችል የሚያመላክት መረጃ በሌላ በኩል እየወጣ ነው። እነኚህ ግዛቶች ደግሞ በተለይ በሰሜን ምስራቅ የደቡብ ሱዳን ግዛት ውስጥ የሚገኙ ወይም እዛ አካባቢ የሚገኙ ከመሆናቸው ጋር ተያይዞ ይህ አካባቢ ደግሞ ለኢትዮጵያ ታላቁ ህዳሴ ግድብ በጣም ቅርብ ከመሆኑ ጋር ተያይዞ ለኢትዮጵያም ከፍተኛ የጸጥታ ስጋት እንዳይፈጥር እንግዲህ አሁን ጥንቃቄ ማድረግ እንደሚገባም እየተመላከተ ነው። ያም ሆነ ይህ ግን ደቡብ ሱዳን እንደምትለው ወደ ምዕራቡ የደቡብ ሱዳን ክፍል ሊሰፍሩ የሚችሉበት ሁኔታ እንደሚኖር ከወዲሁ እየተተነበየ ነው የሚገኘው። በመግለጫም ደረጃ አፈትልከው የወጡ መረጃዎች አመላክተዋል። ይሁንና ግን የትኛው የደቡብ ሱዳን አካባቢ exactly officially ሊሰፍሩ ይችላሉ የሚለው ጉዳይ በእስራኤል ባለስልጣናትም ሆነ በደቡብ ሱዳን ባለስልጣናት በኩል እስካሁን የተገለጸ ነገር የለም። ይሄ በጣም ማርሽ ቀያሪ የሆነ እንቅስቃሴ ነው፣ እርምጃ ነው። ምክንያቱም የጋዛ ጉዳይ ነው ግብፅንና እስራኤልን ኢትዮጵያን ሲያገናኝ የነበረው። በተለይ በተለይ ግብፅ የጋዛን ጉዳይ እሺ ብላ የምትቀበል ከሆነ፣ የእስራኤልን እቅድ ተግባራዊ የምታደርግ ከሆነ፣ ዶናልድ ትራምፕ የታላቁ የኢትዮጵያ ህዳሴ ግድብን በግብፅ ፍላጎት አሊያም ግብፅ በታላቁ የኢትዮጵያ ህዳሴ ግድብ ላይ የባለቤትነት መብት እንዲኖራት የሚያስችል ስምምነት በኢትዮጵያ ላይ ጫና በመፍጠር ለማስፈረም ሙከራ እንደሚያደርጉ ወይም ደግሞ የግብፅን ፍላጎት እንደሚያስፈጽሙ ቃል መግባታቸው ይታወሳል። ይሁንና ግን የግብፅ ውሳኔ በዚህ ጉዳይ ላይ no መሆኑን ተከትሎ እንግዲህ እስራኤልና ግብፅም በቀጣይ ጦርነት ውስጥ ሊገቡ የሚችሉበት ሁኔታ እንዳለ ተመላክቷል። በሌላ በኩል ጋዛውያን ያለ ፍላጎታቸው በኃይል በግዳጅ ደቡብ ሱዳንን ጨምሮ በተለያዩ ሀገራት ሊሰፍሩ መሆናቸው ተገልጿል። ይሄም በተለይም በመጪው መስከረም ይካሄዳል ተብሎ የሚጠበቀውን የተባበሩት መንግስታት ድርጅት 80ኛ ጉባኤን ተከትሎ እስራኤል ፍልስጤም የሀገርነት እውቅና የምታገኝበት መድረክ ስለሆነ በተለይ ከ20 በላይ የሚሆኑ ሀገራት አሁን ላይ በቀጥታ ፍልስጤም አገር የሚለውን ጉዳይ አጽንኦት ሰጥተው እውቅና ለመስጠት እየሰሩበት መሆናቸውን ተከትሎና በተለይም እንደ ፈረንሳይ፣ እንግሊዝም የመሰሉ አገራት ለፍልስጤም የሀገርነት እውቅናን ለመስጠት የተባበሩት መንግስታት ድርጅት 80ኛ ጉባኤን እየጠበቁ ከመሆናቸው ጋር ተያይዞ እስራኤል ሳልቀደም ልቅደም በሚል ጋዛ ላይ ሙሉ በሙሉ ጋዛን የመቆጣጠር ወታደራዊ ወረራን እየፈጸመች ነው የምትገኘው አሁን። ከዚህ ጋር ተያይዞ እንግዲህ ጋዛውያን ጦርነቱን ሽሽት ወይም ወደ ግብፅ አሊያም ደግሞ እስራኤል ወዳዘጋጀችላቸው የመስፈሪያ ቦታ ሊሄዱ የሚችሉበት ሁኔታ እንዳለን የተገለጸው። ይሁንና ግን ሐማስ እስካሁን ይሄንን ጉዳይ እንዳልተቀበለውና ፈጽሞ ይሄ የማይሆን ነው፣ ሊሳካ የማይችል ነው ሲል እንግዲህ በዛቻ መልክ በሰጠው መግለጫ አስታውቋል። ከዚህም አልፎ ሐማስ ከግብፅ መንግስት ጋር በተለይም ከፕሬዝደንት አብዱልፈታህ አልሲሲ አስተዳደር ጋር በካይሮ ምክክር መጀመሩን ተከትሎ በግብፅና በእስራኤል መካከል ያለው ጡዘት አሁን ላይ በጣም climax ላይ የደረሰበት ሁኔታ እንደሆነ ተመላክቷል ማለት ነው። ወደ ግብፅ የውሃ ሀብት ጉዳይ ትንሽ ጠቀስ አድርገን ለማለፍ ያክል Egypt possess large underground water reserve, notably the massive Nubian sandstone aquifer system ይልና a vast body of fossil water that spans much of the country and is considered the world largest water reserve ይላል። እንግዲህ እዚህ ጋር ምንድን ነው የምንረዳው? የናሳ መረጃ እንደሚያሳየው በጣም ከፍተኛ መጠን ያለው የ underground water ወይም ውሃ ግብፅ እንዳላትና ነገር ግን ግብፅ ይህንን ከመጠቀም ይልቅ በናይል ውሃ ላይ ብቻ ተመርኩዛ ልማቷን ለማፋጠን ቀይሳ በእቅድ ደረጃ እንግዲህ እቅዶችንም የተለያዩ እቅዶችን አውጥታ በናይል ውሃ ላይ ሌሎች ተግዳሮት ሊፈጥሩ ወይም ደግሞ ጫና ሊያደርጉ የሚችሉ ሀገራትንም እንደዚሁ በማዳከም ጥቅሟን maximize ለማድረግ እየሞከረች እንደሆነ የሚያሳይ መረጃ አውጥቷል ናሳ። በጣም የሚገርመው ነገር የዴልታ aquifer እንደዚሁም ሞግራ የናይል Valley አካባቢዎች በጣም ከፍተኛ የሆነ የ underground water reserve ወይም የውሃ ክምችት እንዳላቸው ይሄ መረጃ ያመላክታል። ግብፅ ይሄ ሁሉ ውሃ እያላት እንደ ሊቢያው ጋዳፊ ተጠቅማ የራሷን በተፈጥሮ ያገኘችውን የ underground water resource ከመጠቀም ይልቅ እንደ ኢትዮጵያ ያሉ ሀገሮችን በማዳከም የራሳቸውን ሀብት የኔ ነው ብላ ወደ መጠቀሙ ፍላጎት ነው ያዘነበለችው። በዚህም ምክንያት ግብፅ እንግዲህ የምስራቅ አፍሪካ ቀጠናን እያተራመሰች መሆኗን እስራኤል አስታውቃለች። ይሄም በቀጣይ የግብፅን ተቀባይነት የበለጠ ከማዳከሙም በላይ ግብፅ ከዚህ በኋላ በቀጠናው የሚኖራት ተጽዕኖ በጣም diminish እንደሚደረግ ወይም ደግሞ የበለጠ እንደሚቀንስ፣ በተለይም ከእስራኤል ጋር በቅርቡ ጦርነት ውስጥ የምትገባ ከሆነ ደግሞ ሲናይን ጨምሮ የምትኩራራበት የስዊዝ ካናልም በእስራኤል ቁጥጥር ስር ሊሆን የሚችልበት ሁኔታ ሊፈጠር እንደሚችልም፣ በተለይ በእስራኤል በኩል የስዊዝ ካናልን ጭምር ለመቆጣጠር እቅድ ስለመኖሩ የሚያሳይ መረጃ አመላክቷል። እንግዲህ ግብፅ ይህንን ሁሉ ውሃ እያላት ነው አባይን የሙጥኝ ብላ ኢትዮጵያ ምንም አይነት ግድብ እንዳትገድብ እያደረገች ያለችው ማለት ነው። ይሄንን እንግዲህ ለግንዛቤ ያህል መረጃውን ከያዝን ወደ መጨረሻው መረጃችን ስናልፍ በጣም አነጋጋሪውና በርካታ የአረብ ሀገራትንም ክፉኛ ያስቆጣ ትልቅ የሆነ መግለጫ ከእስራኤል ተሰምቷል። በተለይ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የታላቋን እስራኤል በተለይም የ Jewish Empire ን የመገንባት አዲስ እቅድን ይፋ ማድረጋቸውን ተከትሎ በእስራኤል ዙሪያ በተለይ እስራኤልን ያዋስናሉ ተብለው የሚጠቀሱት እንደ ሊባኖስ፣ ሶሪያ፣ ጆርዳን፣ ራሷ ሳውዲ አረቢያ፣ ግብፅም ጨምሮ ፍልስጤምም ሙሉ በሙሉ፣ በተለይ ፍልስጤም ሙሉ በሙሉ፣ ሌሎቹ ደግሞ በርካታ ከእስራኤል ጋር የሚዋሰኗቸው ድንበሮቻቸው ወይም በድንበር አካባቢ የሚገኙ ግዛቶቻቸው የ Jewish Empire አካል ሆነው በእስራኤል ሊወሰዱ የሚችሉበት ሁኔታ እንደሚኖር ከቤንያሚን ኔታንያሁ መግለጫ ተሰምቷል። ይህም በነኚህ በቀጠናው በሚገኙ የአረብ ሀገራት በተለይ ግብፅንም ጨምሮ ቁጣን መቀስቀሱ ነው የተገለጸው። እንግዲህ በቅርቡ ኢራን ከእስራኤል ጋር ጦርነት ውስጥ ትገባለች ተብሎ እየተጠበቀ ባለበት በዚህ ሰዓት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ፈጥነው እስራኤል የቀድሞውን የ Jewish ን ወይም የአይሁድን empire ለመገንባት እቅድ እንዳላት ይፋ ማድረጋቸው እስራኤል ምንኛ ለጦር ዝግጅት ስለማድረጓና ጦርነቱን በበላይነት አሸንፋ እነኚህን የአይሁድ ግዛት የሚባሉ ጥንታዊ የአይሁድ ግዛቶችን ለማስመለስ በዝግጅት ላይ መሆኗን የሚያሳይ እንደሆነም እየተገለጸ ነው ያለው። እንግዲህ እንደሚታወቀው ከግብፅ የሲናይ በረሃን፣ ከዮርዳኖስ ወይም ከጆርዳን የጨዋማው ባህርንና እንደዚሁም እዛ አካባቢ በተለይ የሙት ባህር የሚገኝበት ከመሆኑ ጋር ተያይዞ የሎጥ ሚስት ጨው ሆና የቀረችበት የ archaeological site አለ ወይም ታሪካዊ የአርኪኦሎጂ ቅሪተ አካል የሚገኝበት በጣም ብዙ ቱሪስቶች የሚጎበኙት ቦታ አለ። ይህንንም የ Jewish ወይም የአይሁድ የቀድሞ empire አካል ነው በሚል ልትጠቀልል የምትችልበት ሁኔታ እንዳለ ተገልጿል። እንደዚሁም ከሳውዲ አረቢያም የተወሰኑ የሲናይ በረሃ አካባቢን የሚዋሰኑ ግዛቶችም ወደ የአይሁድ empire ሊቀላቀል የሚችልበት ሁኔታ እንዳለና ከሶሪያና ከሊባኖስም በተለይ አሁን የጎላን አካባቢን ጨምሮ ይዛ የምትገኘውንና በቅርቡም በሶሪያ ውስጥ እንግዲህ ጥቃት መፈጸሟን ተከትሎ እስራኤል አዲስ ግዛቶችን መቆጣጠሯ ይታወቃል። እነኚህንም ግዛቶች ወደ ራሷ በመከለል የታላቋን የአይሁድን empire የምትገነባ እንደሆነ ተገልጿል ማለት ነው። ይሄም በበርካታ የአረቡ ዓለም ሀገራት ቁጣን የቀሰቀሰና በተለይም ግዛት ይወሰድብናል የሚል ስጋት ያላቸው፣ አሁን ላይ ደግሞ ከእስራኤል አንጻር በጣም ደካማ የሚባሉ እንደ ሶሪያ፣ ሊባኖስ የመሳሰሉ ሀገራት ከፍተኛ የሆነ ስጋት ውስጥ መውደቃቸውን የተገለጸው። የጋዛ ጉዳይ እንደሚታወቀው ሙሉ ወረራ በጋዛ ላይ already እየተተገበረ ነው የሚገኘው። ይሄም ፕሬዝደንት ዶናልድ ትራምፕ ጋዛን በጣም ያማረ የ recreation center ወይም የመዝናኛ ማዕከል ለማድረግ እቅድ ማውጣታቸውን ተከትሎ ከዛ እቅድ ውልፊት አልልም ሲሉ ከዚህ ቀደም በርካታ ጊዜ ሲናገሩ ነበረ። አሁን እንግዲህ ያንን እቅድ በይፋ የተባበሩት መንግስታት ድርጅት 80ኛው ጉባኤ ከመካሄዱ በፊት ጋዛን ሙሉ በሙሉ በመቆጣጠር እስራኤሎች ፍልስጤማውያንን አገር አልባ ለማድረግ ቆርጠው መነሳታቸውን የሚያሳይ ነው። እንግዲህ እነኚህ ግዛቶች በርካታ የአረብ ሀገራትን በድንጋጤ ውስጥ እንዲወድቁ ከማድረጉም በላይ በተለይ በተለይ እስራኤልና ግብፅ መካከል፣ በተመሳሳይ በኢራንና በእስራኤል መካከል ይነሳል ተብሎ እንደሚጠበቀው ጦርነት አሁን በቅርቡ በግብፅና በእስራኤል መካከል ከፍተኛ ጦርነት ሊቀሰቀስ እንደሚችል ተገልጿል። ይሄ ደግሞ ከምን አንጻር ነው ከተባለ በጣም ሶስት መሰረታዊ ምክንያቶች አሉ። የመጀመሪያው አሁን የገለጽኩላችሁ የአይሁድ empire ወይም የቀድሞውን የአይሁድ empire ን እስራኤል ለመገንባት እቅድ ይዛ እየሰራች መሆኗን ተከትሎ ከግብፅ የሚወሰድ ምናልባትም እስከ ስዊዝ ካናል ድረስ የሚደርስ የሲናይ ግዛት ጠቅላላ በእስራኤል ቁጥጥር ስር ሊሆን የሚችልበት ሁኔታ ሊፈጠር ስለሚችል ይሄንን ጉዳይ በሚመለከት ስጋት ውስጥ የገባችው ግብፅ ከሰሞኑ ከ40,000 በላይ የሚቆጠር ጦሯን በግብፅና በእስራኤል ድንበር አካባቢ ማሰማራቷ ተገልጿል። ይሄም የ1979ኙን የካምፕ ዴቪድ ስምምነት ከመጣስም በላይ አሁን ላይ እስራኤል ለማሳካት አቅዳ እየሰራችበት ያለውን እቅድ የሚያከሽፍ ተግባር ስለሆነ እስራኤል ጉዳዩን በጣም በትኩረት እንደምትመለከተውና እርምጃ ልትወስድ እንደምትችል ለኔቶ፣ ለአሜሪካ የፔንታጎን እንደዚሁም ደግሞ ለአውሮፓ ህብረት ማስታወቋ ተገልጿል። ለተባበሩት መንግስታት ድርጅትም ለጸጥታው ምክር ቤትም ይህንን ልካለች። እንግዲህ በቀጣይ ይሄ ጦርነት የሚነሳ ከሆነ ማን ያሸንፋል የሚለው በተለይ ሁለቱም ሀገራት እስከ አፍንጫቸው የታጠቁ ናቸው የሚል መረጃ ቢኖርም እስራኤል ኒኩለር የታጠቀች ወይም የኒኩለር ኃይል ያላት ሀገር ከመሆኗ ጋር ተያይዞ ግብፅን እንግዲህ ድባቅ ልትመታ የምትችልበት ሁኔታ ሊፈጠር እንደሚችል እየተገለጸ ነው። በተለይም በአየር ኃይል ረገድ የእስራኤል አየር ኃይል F-35 ጀቶች የግብፅን አየር ኃይል ድባቅ ሊመቱ የሚችሉበት ሁኔታ እንዳለና የእስራኤል አየር ኃይል የግብፅን አየር ኃይል ከመብለጡም በላይ ግብፅ በምድር ጦር የምትተማመንባቸውን የራዳር ሲስተሞችና ሌሎች ብረት ለበስ የተለያዩ የጦር መሳሪያዎችን በማውደም ግብፅን በጦርነቱ እጅ እንድትሰጥ ሊያደርግ እንደሚችል እየተገለጸ ነው የሚገኘው። ሁለተኛው የግብፅ ምክንያት የጋዛ ጉዳይ ነው። እንግዲህ ጋዛውያን ከዛ እንዲነሱ አትፈልግም። ምክንያቱም ጋዛ እስካለች ድረስ እስራኤል ጋዛን ሳትጠቀልል ወደ ግብፅ ድንበር አልፋ አትመጣም። ብዙ ጊዜ ሰዎች የሚሳሳቱት ግብጾች ለጋዛውያን አስበው ብቻ ሳይሆን በዋናነት የራሳቸውን ብሔራዊ ጥቅም ለማስጠበቅ ነው። ጋዛን እንደ ካርድ ወይም እንደ መጫወቻ፣ የቀጠናው የጂኦፖለቲክስ መጫወቻ ካርድ አድርገው የሚጠቀሙት። ምክንያቱም እስራኤል የጋዛን ጉዳይ እልባት ሳትሰጥ ሲናይ በረሃን ልትቆጣጠር አትመጣም። ይህንን ቀድሞ ያውቁታል ግብጾች። ስለዚህ ጋዛውያን አሁን ሙሉ በሙሉ ከዛ ተፈናቅለው ጋዛ በእስራኤል እጅ ገባች ማለት ቀጥሎ ሲናይ በእስራኤል እጅ እንደማይገባ ጥርጥር የለውም። ምክንያቱም ሁለቱ ሀገራት ወደ ጦርነት የሚሄዱበት ሁኔታ ከፍተኛ ነው። ስለዚህ ከዚህ አንጻር ጋዛውያን ከዛ እንዳይነሱ፣ ምናልባትም ሐማስ የተሻለ ጠንክሮ እንዲወጣ የመሳሪያ ድጋፍን ለማድረግም እንግዲህ በትላንትናው ዕለት በድጋሚ ማለት ነው ከ15 ቀን በኋላ በሐማስና በግብፅ መካከል ጦርነትን እና ጠላትነትን የማቆም፣ እንደዚሁም በሁለቱ የአረብ ህዝቦች መካከል ወዳጅነትን የመፍጠር፣ በሁለቱ በተለይ በፍልስጤምና በግብፅ መካከል ያለውን ግንኙነት በማደስ ሐማስ እንዲያንሰራራና ጋዛውያንን ከመፈናቀል እንዲያድን የጦር መሳሪያ ድጋፍ እንደምታደርግ የሚያሳይ መረጃ መውጣቱን ተከትሎ እንግዲህ እስራኤል ከግብፅ ጋር በቀጥታ ወደ ጦርነት ልትገባ የምትችልበት ሁኔታ እንዳለ እየተገለጸ ነው። ሌላው የዚሁ የጋዛ ጉዳይ ላይ በሚመለከት ግብፅ የጋዛን ጉዳይ እንደ አንድ የጦር መሳሪያም ትሸጣለች። ከዚህ ቀደም ባካፈልናችሁ መረጃ ግብፅ ከአሜሪካና ከአውሮፓ ህብረት እንደዚሁም አጋር ከሆኑ አገራት የምትረዳውን የጦር መሳሪያ ግማሹን ለተለያዩ በተለይ በዚህ ቀጠና ላይ ለሚገኙ ሽምቅ ተዋጊዎችም ሆኑ ሀገራት በድብቅ ትሸጣለች። ሐማስም ከግብፅ መሳሪያ እንደሚገዛ፣ እንደዚሁም ደግሞ አሁን ደግሞ የህልውና ጉዳይ ሲሆን ሐማስንም ለማስታጠቅ እንግዲህ ወደ 20 የሚቆጠሩ የመሿለኪያ ዋሻዎች በእስራኤልና በግብፅ ድንበር አካባቢ መገኘታቸውን የተገለጸው። እነኚህ የመሿለኪያ የውስጥ ለውስጥ ጉድጓዶች በበርካታ የጦር መሳሪያ የተሞሉና ስፋታቸውም እስከ 100 ሜትር ድረስ የሚሰፋ፣ እንደዚሁም ርዝመታቸው ደግሞ እስከ 12 እና 14 ኪሎ ሜትር ድረስ የሚዘልቅ ወይም ደግሞ የሚረዝም መሆኑን ተከትሎ እንግዲህ ለእስራኤል ከፍተኛ የሆነ የደህንነትና የጸጥታ ስጋትን የሚፈጥር እርምጃ በግብፅ በኩል እየተካሄደ መሆኑን ተከትሎ እስራኤል በዚህም ምክንያት ከግብፅ ጋር ጦርነት ውስጥ ልትገባበት የምትችልበት ሁኔታ ከፍተኛ እንደሆነ እየተገለጸ ነው። ሶስተኛው እንግዲህ ግብፅ በጣም ኢኮኖሚዋን ከሚደጉሙላት፣ የኢኮኖሚ መሰረቴ ከምትላቸው የኢኮኖሚ አውታሮቿ መካከል የስዊዝ ካናል አንዱ ነው። በጋዛ ጦርነት ምክንያት የግብፅ ዓመታዊ ገቢ ቀድሞ ከነበረበት 9 ቢሊዮን ዶላር፣ ማለትም ከስዊዝ ካናል የመርከብ ኮቴ፣ ሌሎች ኪራዮችንም በተለይ የመርከብ ትራፊክ ወይም የመርከቦች በስዊዝ ካናል በኩል የሚያደርጉትን እንቅስቃሴ ተከትሎ በምታስከፍለው ክፍያ በዓመት ከዚህ ቀደም ከ9 እስከ 10 ቢሊዮን ዶላር ታገኝ ነበር። አሁን በጋዛ ጦርነት ምክንያት በተለይ ሁቲዎች እስራኤልን እና ከእስራኤል ጋር ንክኪ አለው ብሎ የሚያምኑትን የጦር ጦርም የንግድ መርከብም በዛ አካባቢ የነዳጅ መርከብንም እየመቱ መሆናቸውን ተከትሎ በቀይ ባህር ቀጠና የሚደረገው ዓለም አቀፍ የንግድ ግንኙነትና የንግድ እንቅስቃሴ ክፉኛ መቀዛቀዙን የተገለጸው። በዚህም ግብፅ በአንድ ዓመት ብቻ እንግዲህ እስከ 6 ቢሊዮን ዶላር የምታጣበት ሁኔታ እንዳለ ነው መረጃዎች የሚያመላክቱት። ከዚህም አንጻር ቀጠናውን secured ለማድረግና ጥቅሟን ለማስጠበቅ እንደዚሁም ደግሞ ሌሎች ኢንቨስትመንቶችን በስዊዝ ካናል አካባቢ ለማድረግ አቅዳ እየሰራች ያለችው ግብፅ በእስራኤል በኩል ጫና እየተደረገብኝ ነው በማለት እንግዲህ ከእስራኤል ጋር ግጭት ውስጥ መግባቷ ይታወቃል። ከዚህም ጋር ተያይዞ እንግዲህ በተለይ የሽምቅ ተዋጊ ቡድኖችንና በቀይ ባህር ቀጠና የተለያዩ ጥቃቶችን እንደዚሁም እርምጃዎችን የሚወስዱና የሽብር ጥቃቶችን የሚፈጽሙ እንደ ሁቲ ያሉ ኃይሎችን በድብቅ ትስስር አላት በሚል ከእስራኤል ጋር ጦርነት ውስጥ ሊገቡ የሚችሉበት ሁኔታ እንዳለ ተገልጿል። ይህም እንግዲህ ለቀጠናውም በቀጠናው ላሉ ሀገራትና ሕዝቦችም ከፍተኛ የሆነ የጦርነት ስጋትን የደቀነ፣ የደህንነት ስጋትን የፈጠረ ጉዳይ ሆኗል። በተለይ የዮም ኪፑር ጦርነት፣ ዮም ኪፑር በሚል እንግዲህ ከዚህ ቀደም ወደ ስድስት የሚሆኑ የአረብ ሀገራት ከእስራኤል ጋር ገጥመው እስራኤል ጦርነቱን በበላይነት ወይም አሸንፋ ያጠናቀቀችበት ጦርነት ድጋሚ ሊደገም ይችላል የሚል ስጋትም ተፈጥሯል። በእርግጥ የያኔው ጦርነትና የአሁኑ ጦርነት ባህሪውም አሁን ያለንበት ዘመንም ዓለም የደረሰበት የቴክኖሎጂ ደረጃና ሌሎች የወታደራዊ ስልቶች መቀየርና በተለይ ኦፕሬሽኖችን በተለያዩ ቀላል በሚባሉ ግን ደግሞ በጣም ትልቅ ውጤትን በሚያመጡ መንገዶች ወይም ደግሞ ቴክኒኮች በመታገዝ የሚፈጸም ወይም የሚከናወን የጦር እንቅስቃሴ ወይም የጦርነት ዘመን ላይ መድረሳችንን ተከትሎ እንግዲህ በሁለቱ ሀገራት መካከል ጦርነት ቢቀሰቀስ ሌሎቹም ሀገራት ከግብፅ ጋር አብረው እስራኤልን ይወራሉ። ምክንያቱም ቀጥለው እነሱ target ስለሆኑ፣ ወይም ደግሞ ዝም ይላሉ የሚለውን በራሱ አጠያያቂ ይሆናል። ለማንኛውም እስራኤል በግልጽ ማለት ነው የቀድሞውን የአይሁድ ስርወ መንግስት ወይም empire ኡን አጠቃላይ ለመገንባት ጥረት እያደረገች መሆኗንና በእቅድ ደረጃ ሙሉ ነገሩን ጨርሳ ይሄንን የቀድሞ የአይሁድ ግዛት የሚባሉትን በተለያዩ ሀገር ስር የሚገኙ ታሪካዊ ግዛቶች የሚሉትን የአይሁድን ግዛት ለማስመለስ የእስራኤል መንግስት ከዲፕሎማሲ በተጨማሪ ጦርነት ውስጥ በቀጥታ ሊገባ የሚችልበትና ከብዙ ሀገራትም ጋር በቀጠናው ዳግም ሌላ ጦርነት ውስጥ ሊገባበት የሚችልበት ወይም ደግሞ ጦርነት ሊፈጠር የሚችልበት ሁኔታ እያንዣበበ እንዳለ የተለያዩ ምልክቶች እየታዩ ነው። ይህንንም እንግዲህ ጠቅላይ ሚኒስተር ቤንያሚን ኔታንያሁ በግልጽ ይፋ ማድረጋቸው ለዚህ ጦርነት አይቀሬነት እንደ ዋና ማሳያነት እየተገለጸ ነው። ምክንያቱም እስራኤል ያለምንም ምክንያት ይህንን ጉዳይ ይፋ አታደርግም የሚል ሌላ የትንበያ መረጃም ወይም የ analysis የዚህ የቀጠናዊ ጉዳዮችን በተለይ የቀጠናውን ጂኦፖለቲክስ በስፋት የሚመለከቱ ምሁራን የሰጡት የትንተና አስተያየት ነው። እንግዲህ ከዚህ ጋር ተያይዞ እንግዲህ በቀጠናው ጦርነት ቢቀሰቀስ የቶቹ ሀገሮች በዚህ ለማትረፍ ወይም ደግሞ እስራኤልን ደግፈው አሊያም ግብፅን ወይም ሌሎቹን ሀገራት ደግፈው ሊሳተፉ ይችላሉ የሚለውን ጉዳይ በሚመለከት አሜሪካና የአውሮፓ ህብረት፣ አብዛኛዎቹ የአውሮፓ ህብረት ሀገራት እስራኤልን ደግፈው እንደሚቆሙ፣ በአንጻሩ የምስራቁ ብሎክ ላይ ትልልቅ ስም ያላቸው እንደ ራሽያና ቻይናን የመሰሉ ሀገራት ደግሞ ከግብፅ ጋር ይቆማሉ ወይስ አይቆሙም የሚለው አጠራጣሪ ሁኔታ ላይ ስለመገኘቱ ወይም ስለመሆኑ እየተገለጸ ነው። ይሄ እንግዲህ በቀጣይ በጣም አስፈሪ ጦርነት በመካከለኛው ምስራቅ በተለይም በሜዲትራኒያን ባህር አካባቢና በመካከለኛው ምስራቅ በእስራኤልና በዙሪያዋ ባሉ ሀገራት መካከል ሊከናወን የሚችል ትልቅ ቀውስንም የሚፈጥር ጦርነት ከፊት እየመጣ ስለመሆኑ የሚያሳይ መረጃ ነው ማለት ነው። እንግዲህ ይሄ መረጃ እንዳጠቃላይ በርካታ አካላት የዚህ ጦርነት አካል ወይም ተሳታፊ ሆነው ሊገኙ የሚችሉበትና ጦርነቱም በጣም የተራዘመ ሊሆን የሚችልበት ሁኔታ ሊኖር እንደሚችል የሚያሳይ ነው። ይሄ ደግሞ purposely እነኚህ ሀገራት ደግመው እንዳይነሱ፣ እንዳያንሰራሩ፣ እንዲሁም ደግሞ እስራኤልም የራሷን እቅድ ለማስፈጸም የያዘችውን ትልም ለማከናወን ወይም ከግብ ለማድረስ የወጠነችውን ውጥን ከዳር ለማድረስ ከዝግጅት ጀምሮ ጦርነቱን መርታ እስከ ማሸነፍ ድረስ የሚኖራትን ሚና በአሸናፊነትና በቀዳሚነት ለማጠናቀቅ እያደረገች ያለውን ዝግጅትም ከግምት ውስጥ ያስገባ እንደሆነም ተገልጿል። እንደ አጠቃላይ ይሄ ሁኔታ በእርግጥ የሚፈጠር ከሆነ የቀይ ባህር ቀጠናስ የዚህ ጦርነት ወላፈኑ አይለበልበውም ወይ የሚለው ጉዳይ አነጋጋሪ ነው። ምክንያቱም አሁን ላይ ኤርትራና ኢትዮጵያ መካከል የባህር በርን ጉዳይ በተለይ የባህር በር ጥያቄን ተከትሎ ውዝግብ እንደተነሳ ይታወቃል። የኤርትራም መንግስት ጦር የተለያዩ ምሽጎችን በመቆፈር በተለይ በቡሬ በሰሜን በኩል፣ በትግራይ በኩልም፣ በዛላምበሳም በኩል በተለያዩ አካባቢዎች የተለያዩ እንቅስቃሴዎችን እያደረገ በኢትዮጵያም የውስጥ ጉዳይ እጁን እያስገባ እንደሆነ ይታወቃል። በዚህ ሁኔታ የመካከለኛው ምስራቅ ሀገራት መካከል የሚፈጠር ሌላ አውዳሚ ጦርነት የሚነሳ ከሆነ ያ ወላፈን ወደ ምስራቅ አፍሪካ አይመጣም ወይ የሚለው በራሱ አነጋጋሪ ነው። የሚመጣ ከሆነ ደግሞ የዓለም አቀፉ የንግድ መስመር በተለይ ይሄ ቀይ ባህር ቀጠናን አልፎ የሜዲትራኒያን ባህርን የሚቀላቀለውና አውሮፓ እንደዚሁም ወደ ካስፒያን ወደ ሌሎቹም አካባቢዎች የሚሄደው የንግድ መስመር ምን አይነት ሁኔታ ሊገጥመው ይችላል፣ እጣ ፈንታው እንዴት ነው የሚሆነው የሚለው ጉዳይ በርካታ ሀገራትን ወደዚህ ጦርነት እንዲመለከቱና እጃቸውን እንዲያስገቡ ሊያስገድዳቸው እንደሚችልም ይገለጻል። እንደ ኢትዮጵያ ያሉ ሀገራትስ ይሄ ወላፈን ከመምጣቱ በፊት ወይም ደግሞ በዚህ ጦርነት ሰለባ ከመሆን ራሳቸውን ለመታደግ ምን አይነት ጥንቃቄ ማድረግ አለባቸው በሚለው ዙሪያም አሁን ላይ የተለያዩ ሀሳቦች እንደዚሁም ደግሞ በጣም ጠቃሚ የሚባሉ ጥናቶች ሊደረጉ እንደሚገባ ተገልጿል። ይሄንን ለዛሬ ያካፈልናችሁ ውድ አድማጭ ተመልካቾቻችን አብራችሁን ስለነበራችሁ በማመስገን የዛሬውን ገበያ ፖድካስት ፕሮግራማችንን ስፖንሰር ያደረገልንን አሚባራ ፕሮፐርቲስን እያመሰገንን እናንተም ከኛ ጋር ስለቆያችሁና አብራችሁን ስለዘለቃችሁ እጅጉን አድርጌ እያመሰገንኩኝ በቀጣይ እንደተለመደው ከኢትዮጵያ ብሔራዊ ጥቅም ጋር የተሳሰሩ ቀጠናዊ፣ አህጉራዊና ሌሎች ዓለም አቀፋዊ የምንላቸውን ወሳኝ መረጃዎች ይዘን እስክንመጣ ድረስ መልካሙን ሁሉ ተመኘን። ሰላም።
ብዙዎች ወደውታል፣ ብዙዎች ይፈልጉታል፣ የብዙዎች የመጀመሪያ ምርጫ ሆኗል። የስኬታማ ሰዎች የዘመነ ህይወት ለሚሹና በልዩነት መኖር የሚፈልጉ ሰዎች የሚመርጡት ልዩ ስፍራ ነው። ታላቅ የህንፃ ጥበብ፣ ዘመን ተሻጋሪ ጥራት፣ በአይነቱ ልዩ የሆነ የኑሮ ዘይቤ፣ ብዙዎች ሲመኙት የነበረ ህይወት ከምኞት ባሻገር እውን ሆነ። በኢትዮጵያ ለመጀመሪያ ጊዜ ዓለም አቀፍ ስታንዳርድ ያለው ትክክለኛ luxury lifestyle የሚያገኙበት ግዙፍ የመኖሪያ መንደር በዚሁ በመዲናችን አዲስ አበባ ከወዳጅነት ፓርክ አጠገብ ከሸራተን ሆቴል ፊት ለፊት በአሚባራ ፕሮፐርቲስ እየተገነባ ነው። ለሽያጭ ያወጣናቸው ከባለ አንድ መኝታ ቤት እስከ ባለ አራት መኝታ ቤት እንዲሁም ደግሞ luxurious አፓርትመንቶች በፍጥነት እየተሸጡ ነው። ፈጥነው ይመዝገቡ። ለበለጠ መረጃ ከታች ባሉ ስልኮች ይደውሉልን። አሚባራ ፕሮፐርቲስ።